في ليلة خرج رسول الله صلى الله عليه وسلم من بيته። በአንድ ሌሊት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከቤታቸው ወጡ። ترى ما الذي أخرج رسول الله صلى الله عليه وسلم من بيته تلك الساعة؟ በዚያ ሰዓት ነቢዩን ዓለይሂ ሰላቱ ወሰላም ከቤታቸው ያስወጣቸው ነገር ምን ይሆን? ما الخطب؟ ما الذي حصل? ምንድን ነው የተከሰተው? فوجد سيدنا أبا بكر وسيدنا عمر رضي الله عنهما وقد خرجا من بيتيهما። በዚያው ሰዓት ሰይዱና አቡበክርንና ሰይዱና ዑመርንም ከቤታቸው ወጥተው አገኟቸው። فسألهما ما الذي أخرجكما من بيوتكما هذه الساعة? የአላህ መልእክተኛም በዚህ ሰዓት ከቤታችሁ ያስወጣችሁ ነገር ምንድን ነው በማለት ጠየቋቸው። قالا الجوع يا رسول الله፣ አንቱ የአላህ መልእክተኛ ሆይ ረሃብ ነው ከቤታችን ያስወጣን አሉ። قال والذي نفسي بيده لأخرجني الذي أخرجكما፣ ነፍሴ በቁጥጥሩ ስር በሆነችው አምላክ እምላለሁ እናንተን ያስወጣችሁ ነው እኔን የሚያስወጣኝ አሉ የአላህ መልእክተኛ። فداك أبي وأمي يا رسول الله። وكان صلى الله عليه وسلم يعصب على بطنه حجرين من الجوع። የአላህ መልእክተኛ ከረሃብ የተነሳ ሆዳቸው ላይ ሁለት ድንጋይን ያስሩ ነበር። وكان صلى الله عليه وسلم لا يجد من الدقل ما يملأ به بطنه። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆዳቸውን የሚሞሉበት ተራ ተምርን እንኳን አያገኙም ነበር። هذا هو نبيكم፣ እኒህ ናቸው የእናንተ ነቢይ፣ فصلوا عليه።
ሴትየዋ ከመካ ወጣ ብሎ ባለ መንደር የምትኖር አሮጊት ናት። ታዲያ አንድ ጊዜ መዲና ዕቃ ለመግዛት መጥታ በርካታ ዕቃ ገዝታ ያንን መሸከም ሳትችል ቀረች። እናም ከዕቃዋ ፊት ለፊት ቆማ እየተከዘች ባለችበት አንድ መልከቀና ሰው ባጠገቧ እያለፈ ነበርና ያለችበትን ሁኔታ አይቶ ጠጋ አለ። ምን ልርዳዎት እናቴ ብሎ ጠየቀ። እናም ይህንን ዕቃ ወደ ቤቴ እንዳደርስ እርዳኝ አለች። ሰውየውም ሴትየዋን በማገዝ ዕቃዋን ተሸክሞ መዳረሻዋ ድረስ አደረሳት። ይህንን መልካም ሰው የሆነ ሙካፋአ የሆነ ሽልማት መሸለም ፈለገች። ነገር ግን ደሃ በመሆኗ ምንም አይነት ገንዘብ የላትም፣ ልትሰጠው አልቻለችም። ኢዘን ምን አለች? ልጄ ሆይ ላንተ የምሰጥህ ምንም አይነት ጥሪት ሀብት የለኝም። ስላስደሰትከኝ ግን አደራ የምልህ ላንተ ጥሩ መንገድ ልጠቁምህ። መካ አካባቢ፣ መዲና አካባቢ ብዙ ሰዎችን ያበላሸ አንድ ሰው አለ፣ ሙሐመድ ይባላል፣ እንዳትከተለው አለች። ያን ጊዜ ያ መልከቀና ሰው፣ ያ አንቺ እንዳትከተለው የምትይኝ ሰው እኔ ሙሐመድ ብሆን ምን ይሰማሻል አሏት። ሴትየዋም አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ። እንዲህ ናቸው የኛ ነቢይ፣ እኒህ ናቸው የኛ ነቢይ። ጦርነት ነው። ጦርነቱ ተገባዶ ሙስሊሞች ካምፓቸው ውስጥ ተቀምጠዋል። በመሃል የተወሰኑ ወታደሮች የተወሰኑ ወጣቶችን ይዘው ወደ መልእክተኛው ዓለይሂ ሰላቱ ወሰላም መጡ። የአላህ መልእክተኛ ፊት አቀረቧቸውና የአላህ መልእክተኛ ሆይ እነዚህ የቁረይሽ ሰዎች የላኳቸው ሰላዮች ናቸው። ከሰዎቻችን ጋር ተመሳስለው ገብተው እኛ ላይ ጉዳት ሊያደርሱ ሲሉ እጅ ከፍንጅ ይዘናቸዋል። እናም አንቱ ይቀጧቸው ዘንድ ይዘናቸው መጥተናል አሉ። የአላህ መልእክተኛም ሰለላሁ ዐለይሂ ወአሊሂ ወሰለም ወዲያውኑ ልቀቋቸው በማለት ነፃነታቸውን አወጁላቸው። የኛ ነብይ ማለት ሙሐመድ ማለት ሰለላሁ ዐለይሂ ወሰለም እኒህ ናቸው። አንድ ጊዜ እንዲህ ሆነ። አንድ አይሁድ ወደ ሰይዱና አቡበክርን ስዲቅ ረዲየላሁ ዐንሁ መጣና አቡበክር ሆይ እስኪ ስለ መልእክተኛው ባህሪ የተወሰነ ነገር ንገረኝ፣ በትንሽ ቃላት የተወሰነ ነገር ንገረኝ ሲል ጠየቃቸው። ሰይዱና አቡበክር እቺ ነገር ከባድ ነች፣ እስኪ ዑመር ጋር ሂድ፣ ዑመር ይመልስልህ ይሆናል ብለው ወደ ሰይዱና ዑመር ላኳቸው። ሰይዱና ዑመር ጋር ሄዶ አይሁዱ እስኪ ስለ መልእክተኛው የተወሰነ ነገር በትንሽ ቃላት ስለ ስነ ባህሪያቸው፣ ስለ ምግባራቸው ንገረኝ ብሎ ጠየቀ። ሰይዱና ዑመርም ይሄ ነገር ከባድ ነው፣ ኧረ ይሄ አይሆንም፣ ምናልባት ዓሊይ ጋር ሂድ፣ እሱ ጋር መልስ ታገኝ ይሆናል ሲሉ መለሱላቸው። ከዛ በኋላስ ሰይዱና ዓሊ ጋር ደረሰና ይህ አይሁድ ዓሊይ ሆይ እስኪ ስለ መልእክተኛው የተወሰነ ስለ ባህሪያቸው የተወሰነ ነገር ንገረኝ ብሎ ጠየቀ። ሰይዱና ዓሊ ጥያቄውን በጥያቄ መለሱ። ልብ አድርጉ። እስኪ አንተ ስለ ዱንያ ጸጋ የተወሰነ ነገር በትንሽ ቃላት ንገረኝ አላቸው። አለው ለአይሁዱ ማለት ነው አሉት። እንዴ ምንድነው የምትለኝ? ስለ ዱንያ እቺን የምታክል ዱንያ እንዴት አድርጌ ስለ እሷ ልነግርህ እችላለሁ? እንዴ ተው እንጂ ይሄ በጣም ከባድ ነው አላቸው። ያኔ ሰይዱና ዓሊ ተመልከታል፣ አላህ ተባረከ ወተዓላ ቁርአን ላይ አሁን አንተ ልገልጻት ስለከበደችህ ዱንያ ቁል መታዑ ዱንያ ቀሊል፣ ይሄ የዱንያ ብልጭልጭ ይሄ የዱንያ ጸጋ ትንሽ ነው፣ ከሌላው አንጻር እኔ ካዘጋጀሁላችሁ አንጻር በጣም ትንሽ ነው ብሎ አላህ በጣም አቃሎ ነው የጠቀሳት። አንተ አላህ ትንሽ ናት ያላትን መግለጽ አልቻልክም። እንዴት ቁርአን ላይ ኢነከ ለዓላ ኹሉቅን ዐዚም አንተ በታላቅ ስነ ምግባር ላይ ነህ ብሎ አላህ ያችን ትንሽ ነው ያላት ይህንን ታላቅ ብሎ የገለጸው እንዴት አድርጌ በትንሽ ቃላት ልገልጽልህ እችላለሁ? ተው እንጂ አሉት። ያን ጊዜ አይሁዱ ዓሊ ሆይ እጅሁን ስጡኝ አሉ። እጃቸውን ሰጧቸው። እጃቸውን ይዘው አህድ መጋባት ነው፣ ቃል መጋባት። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብሎ እስልምናን ወዲያው ተቀበለ።